ሌላው ከሰብአዊ መብት ጥሰት አንጻር በተለይ ካልተያዙ ሰዎች ተብሎ specific የቀረቡ ሁለት ጥያቄ፣ አንዱ የአቶ ጌታቸው አሰፋን በተመለከተ የምክር ቤት አባል አይደሉም፣ የክልልም የፌዴራል ምክር ቤት አባል አይደሉም። ቅድም እንዳነሳውኝ የተሸሸጉበት ብዙም ያልተለየው ደግሞ የማይታወቅ ቦታ ሳይሆን በክልሉ ውስጥ ተሸሽጎ እንደሚገኙ ነው ያለን መረጃ። ቅድም እንዳነሳን ክልልም ጥያቄ ያቀረብንበት አሳልፈው እንዲሰጡን፣ ቅድም እንዳነሳው እሳቸውን ለመያዝ ግን ሌላ ሰው መግደል የለብንም። ተታኩሰን ሌላ ሰው ገለን እሱን ለመያዝ መሄድ የለብንም። መሆን ካለበት ህዝቡን ማወቅ ያለበት፣ የተከበራችሁ የምክር ቤት አባላትን ማወቅ ያለባችሁ፣ እኔ ከዛ በላይ በዛ ዘመን በዜጎች ላይ የተፈጸመው አስከፊው የሰብአዊ መብት ጥሰት ሊያሳስበን ሊያሳመን ይገባ ነበር። ለግለሰቦች ከለላ or ህግ ማቅረብ በተለያዩ ምክንያቶችን መፍጠር ተገቢ አይመስለኝም። በሚዲያ ያ ነው እንደዛ ነው የሚባለው ነገር ተገቢ አይደለም። ጥያቄ አልቀረበ የሚለውም ነገር ቅድም ያነሳሁት ነው። የተፈጸመው ጉዳይ እኛ በምንመራው እኛም ባለንበት ሂደት ውስጥ የተፈጸመ ነው። ይሄ ሰብአዊ መብት ጥሰቶች ማለት ነው። ግን ተጨማሪ ህይወት ወደ ማጥፋት ሌላ ችግር ወደ መፍጠር መሄድ የለበትም። ቅድም እንዳነሳው ህዝብን or የተወሰነም ቡድንን በመወከልም አይደለም። ወንጀሉ ሲፈጸም ግለሰብን ማዕከል አድርጎ ነው።